ኩባ፣ Spanish፣ ጸጉራቸው በጣም ትልቅ፣ በህይወቴ አይቼ የማላቀው አይነት ቁንጅና ያላቸው ሴቶች። ከዛ ውበት አስጠላኝ። እያዩኝ ዝም ብለው አይሄዱም፣ እየሰደቡኝ ነው የሚሄዱ። ወይ አታምር ወይ አታፍር ይሉኛል እየመጡ። ወንድና ሴት መንገድ ላይ ቆሞ አይቶ ከመጣ እኔን ይመታኛል። ሚያስቆመኝ ቢኖር እኔ እዛ ቤት አልኖርም። አባቴ አልገባውም። ሻንጣ አገኘሁ፣ የኢትዮጵያዊ ሴት ልብስ። እኔ ጠረጠርኩ፣ በቃ የሆነ አንድ ነገርማ አለ ብዬ። ማታ ተኝቼ combination የሚያስጨንቀኝ ሆንኩ። ገንዘብ አጨናነቀ። 500 መያዝ ፈራሁ። ለማስቀረት ባንኩን አላመንኩትም። ተጋፍቶ አስገብቶ ተጋፍቼ የያዝኩትን ብር ይዞ ሄደ። ደበደበችኝ ማለት በቃ እስኪ በቃት እና እኔም መጠየቅ አልፈለኩም።
ሰላም ወዳጆች፣ እንደምን አላችሁ? ይህ ንቁ ፖድካስት ነው። ዛሬ የሚገርም ታሪክ ይዘንላችሁ መጥተናል። ምህረት ተገኝ እዚህ ትገኛለች። ምህረት፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። አክብራችሁ ስለጠራችሁኝ አመሰግናለሁ።
እኔም በጣም በጣም። ከጅማ ነው የመጣሽው?
አዎ፣ ከጅማ ነው የመጣሁት።
ኧረ አጨብጭቡ እስኪ ከጅማ። ከየት እንጀምር እስኪ ስለ ራስሽ ንገሪኝ።
ተወልጄ ያደግኩት ጅማ ነው። Elementary ወይም ደግሞ የመጀመሪያ ደረጃ ትምህርት ቤት እያለን እንግሊዝኛ በአማርኛ ነው የተማርነው። ማለትም በቃ good morning፣ good afternoon፣ ከዛ በኋላ በአማርኛ ነው።
መግቢያው እንግሊዝኛ ነው።
ከዛ በኋላ አማርኛ ነው። ሁለተኛ ደረጃ ትምህርት ቤት ሌላ ቦታ ገባሁ። እዛ ስሄድ 30 ደቂቃ ከፕላዝማ ጋር ነው የምትሆነው። ምንም ሊገባኝ አልቻለም። ደንግጫለሁ። ከተለያየ ትምህርት ቤት ነው የተውጣጡት ልጆቹ። በደንብ ነው confidence ኤን ያጣሁት። ከዛ ደግሞ ቀይ ነው ቆንጆ እኛ ሀገርና ባርች ብቻ አይደለም የሚሉኝ፣ አስቀያሚ ምናምን ስለምባል መንገድ ላይ እንኳን ትምህርት ቤታችን ረዥም ነው በእግር የምንሄድበት እና ከወንዶች ጋር እንኳን እየሄድኩኝ ፉጨትም ክላክስም ቢሰማ አልዞርም። ከሴት ተው።
ለምንድን ነው?
ከሴትማ ማን አንቺን አለሽ ብሎ የሚመልሱኝ ነው የሚመስለኝ።
ከወንዶች ጋር እየሄድሽ ቢያፎጩም ለእኔ አይደለም ነው የምትይው?
አዎ፣ ለወንዱ ነው። ኦቤሳየል ከወንድ ጋር ሲሆን ለእኔ እንደሚሆን ግልጽ ነው። የለኝም ሞራሉ፣ ማለት የመዞር ሞራሉ የለኝም። በቃ ይሄ bully የሚደረግ ተማሪ የለ፣ አርፍጄ ነው የምመጣው ወይ ሽንኩርት ሽንኩርት ብዬ ነው የምመጣው። ትምህርት ቤት ለመሄድ ጠዋት እስከ 2 ሰዓት ለምግብ ቤቷ የሚሆነውን ያህል ሽንኩርት ከትፌ አቁላልቼ ነው የምሄደው። እናቴ ሻይ ቡና ምናምን አላት። ከትምህርት ቤት መልስ እናቴን አግዛለሁ።
ምን ትሰሪያለሽ?
ቡና ዙሬ እሸጣለሁ። ባዶ እግሬን ነው የምሄደው።
ባዶ ማለት ባዶ?
አዎ፣ ባዶ እግሬን።
ስንተኛ ክፍል?
ዘጠነኛ ክፍል። ጥበቃ ዩኒፎርም ብቻ አይደለም የሚያየው፣ ግድ ጫማ ግድ ነው አይደለ? ከያዝኩት ቦርሳ ላይ አውጥቼ አድርጌ ነው የምገባው።
እየቆጠብሽ ነው ጫማሽ? ምንድን ነው?
አያፈጥነኝም።
ለመሄድ የሚያፈጥነው ጫማ ኧረ እንዴ?
አይ፣ ባዶ እግር ነው።
የሚገርም ነው። እሺ።
እና ከባድ ጊዜ ነበር ይሄኛው። ተስፋዬ ትምህርቴ ነው። የመጀመሪያ ደረጃ ተማሪ እያለሁ በተለይ አንደኛው መምህሬ ጠበቃ ነው የምትሆኚው ምናምን ይለኝ ነበረ። እዛ ጠበቃ ትሆኛለሽ የለም እዚህኛው ላይ። እና አስተማሪው ሲያስተምር እጠይቃለሁ። እኛ 10 ደቂቃ ይሰጣቸዋል መምህራን የሚያስረዱን ጊዜ እና በቃ አልገባኝም ነው የምለው። ማለት አልገባኝም የምርም። እና ሁሉ ነገር እዛ ጋር ሊበላሽ ሆነ እና ወደኩ።
ስንተኛ ክፍል?
ዘጠነኛ ክፍል። እና በቃ ቤት ውስጥ ከባድ ነበር። በተለይ አባቴ የማንን ጎፈሬ ስታበጥሪ ነው፣ እንዴት ትወድቂያለሽ? እነዛ ነገሮች መጡ። ያ አምና የነበረው አስተማሪያችን በዚህኛው አመት ደግሞ ስም ጠሪያችን ሆነ። ተነሽ ምህረት አለኝ። ተነሳው። የዘጠነኛ ክፍል የሁለተኛ አመት ተማሪ ናት አለኝ።
እንደገና ሲያገኝሽ ነው እንዳትጠይቂው ለመምታት ነው አንቺን።
አዎ። አዎ በቃ። እና ልጆቹ ሳቁ። ስለዚህ አሁን ከነሱ ጋራ ምንም አይነት ጓደኛ መሆን ምናምን አልቻልኩም።
ደነገጥሽ?
አዎ በጣም።
ነው። እሺ፣ ምን ተሰማሽ?
በቃ አሁን በሌላ ቋንቋ ደደብ ናት ነው ያለው። ዘጠነኛ ክፍል የሁለተኛ ዩኒቨርሲቲ ነው እንዴ? እና ዘጠነኛ ክፍል የሁለተኛ ዓመት ተማሪ ነሽ ምናምን ሲል አንድ ጎበዝ ተማሪ ነው። በቃ በጣም ሊያስኮርጀኝ ይጥራል።
ለምን?
ኮርጂ ይለኛል ስንማር፣ ማለት ቢያንስ እለፊ ነው። እና አዎ፣ መኮረጅ አልወድም።
ሶስተኛ ዓመት እንዳትሆኚ።
ጓደኞቼ ወይ እዛ ወደ 10 አልፈዋል ሌሎቹ እና ምህረት በጣም እኮ ነው የምታሳዝኙ፣ ከሱ ብትኮርጂ ሁለተኛ ትወጪ ነበር። እና ወደኩ። አሁን ወደዛ ቤት መጥቼ ይሄ ሁሉ ጊዜ ወድቄያለሁ ማለት ከባድ ነው። ስለዚህ ምን ሀሳብ መጣልኝ፣ ማትሪክ ወጣ። አንደኛዋ ጓደኛዬ ወደ Prep ወይም ደግሞ መሰናዶ ያስገባታል፣ አንደኛው አያስገባትም። እና አረብ ሀገር ለመሄድ አስበዋል። ስለዚህ እኔ በጣም ተመቸኝ።
ለምን?
አንደኛ ዋሽቻለሁኝ፣ ሁለተኛ በቃ አረብ ሀገር ብሄድ ነው የሚሻለኝ። አሁን ከዛ ቤት ማምለጫም ነው። እንሄዳለን ሲሉ አልተቸገርኩም። ፓስፖርት ለማውጣት ምናምን አልተቸገርኩም።
እንዴት?
የቀን ባንክ ምናምን ጥላለሁ፣ እሰራለሁ። እንዴ አዎ፣ ገንዘብ አለኝ።
ቡና እያዞርሽ? ተይ፣ ትቆጥቢ ነበር?
እና ከዛን ለእናቴም ለአባቴም አረብ ሀገር ልሄድ ነው አልኩ። በዛን ሰዓት ገና 17 ዓመት ነው የሚሆነኝና ሁለቱም ጋር አልተቀበሉኝም። ከዛ ደብዳቤ ጽፌ ጠፋው ከቤት።
ኧረ ተይ።
እውነት 2004 ነው ጊዜውና ዳርፉር ረብሽ ላይ ነው የጻፍኩት ደብዳቤ። ምንድን ነው፣ እናንተ ፈቃደኛ ሆናችሁ ማትልኩኝ ከሆነ ዳርፉር እሄዳለሁ።
ደብዳቤውን አድርገሽ የት ሄድሽ አንቺ?
ቤተ ክርስቲያን ጀርባ እማሆ የሚባሉ አሉ ቤት ያላቸው፣ እሳቸው ጋር ሄድኩ። ስልኬን ዘግቼ የነበረውን ከፈትኩ ምናምን ተገኘሁኝ። በቃ እዛን ተስማሙ። ሶስታችንም ተመሳሳይ እድሜ ላይ ነን። ልዩነታችን የአንደኛዋ እህቷ እዛ ውጭ ሀገር አለች፣ የኔ ነው ማንም የሌለኝ እና የአንደኛዋ ማንም የላትም፣ ግን ትችላለች፣ ትወጣዋለች የምትባል ናት። እኔ ደግሞ በስሜት ነው አሁን የሚሄደው።
ስሜት ብቻ ነው አንቺ ጋር ያለው?
ያው በቃ ይሄ አስቸኳይ ውሳኔ ነው
እንጂ ዝግጅት የለውም።
ያው የለውም። አስቤ ከዛ በፊት ስለመሰደድ አስቤ አላውቅም። ግን አንደኛ ለአባቴ ወንድና ሴት መንገድ ላይ ቆሞ አይቶ ከመጣ እኔን ይመታኛል።
እንዴ?
ማለት በቃ ነገ አንቺ ያውነሽ ምናምን ይለኛል። እና ከዛ አዎ እውነት።
ሌላ ሰው ለቆሞ አንቺ ትመቻለሽ?
እኔ ደግሞ ምን አስብ ነበረ፣ የሚያስቆመኝ ቢኖር እኔ እዛ ቤት አልኖርም። ልዩነቱ እንትን ነኝ በቃ አሁን ይሄ ሳድግ በጣም አስቀያሚ መሆኔን bully መደረጌ ምናምን ማንም ወንድ ልክ እንደ ጓደኞቼ አቁሞ የሚጀነጅነኝም ቢጀነጅነኝ እማምንም አይደለሁም።
እንኳን ሳይመጣ አይደለም ቢመጣም አታምኚም።
አዎ እሱ ነገር አባቴ አልገባውም።
ጭራሽ አባትሽ ደግሞ በስመ አብ፣ እሺ።
ከዛ ምን አስብ ነበረ፣ ይሄኛው burden ባይኖር ታናናሾቼን ቤት ማስተካከሉ፣ የስራ ጫና፣ ብቻ ነገሮች ቢስተካከሉ አንደኛ መውጣ ተማሪ እኮ ነኝ እኔ ነኝ የምለው ለራሴ።
ለራስሽ ጫና ነው ያለሽ።
አዎ። አሁን ግን በቃ fail አረገብኝ ብዙ ነገር፣ down ሆንኩ። አስተማሪው ያለው ነገር አለ፣ ቤት ውስጥ የምባለው ነገር አለ። በቃ ስለዚህ ከሀገር መውጣት በጣም በቃ ቆንጆ አማራጭ ነበር። ያኔ ሰው ጠይቅ ነበር፣ የት ነው ትልቅ ብር ያለው፣ ትልቅ ብር ያለበትን ነው ጠይቅ የነበረው እና ከዚህ ቤት ስራ እንደማይከብድ ነው የሚሰማኝ።
እናንተ ቤት ካለው ስራ።
እና ኩዌት ሲሉኝ ኩዌት ነው የሞላሁት። ከዛ የኔም ቪዛ መጣ እና መጣው ወደ አዲስ አበባ ከአባቴ ጋር መጣን። እዚህ ቦሌ አካባቢ ነበረ agent ኡ። መታን አወራናቸው። 10 ቀን ያቆያል አሉ። ወዲያው አባቴ እኔ ወደ ጅማ እመለሳለሁ አለ። እኔስ አልመለስም፣ ጀምሬያለሁ፣ እጨርሳለሁ፣ እሄዳለሁ አልኩ። አንቺ አንድ ጊዜ ምናምን እኔ ታናናሾችሽ አይብሉ አይጠጡ ከአንቺ ጋር 10 ቀን እዚህ ነጋዴ ነበር አባቴ። ብቻ ጥሎ አይሄድም ብዬ ነበረ፣ ጥሎኝ አይሄድም ብዬ አስቤ ነበር። ሄደ።
ጥለውሽ?
አዎ። እና 500 ብርና button ስልክ አለኝ። ከአውቶቡስ ተራ ስቴዲየም የሚባል ይጠራሉ። ሰውም ሲሄድ አይቻለሁ። እንደዛም አድርገን ነበር ሄድነው። ስቴዲየም ሄድኩ በማግስቱ ብሬንም ስልኬንም ይዤ ልክ ስቴዲየም ደርሼ የቦሌ ታክሲ መቶ ተጋፍቼ ስገባ ስልኬና ብሬ ተሰረቀ።
ኧረ በስመ
እሱ በቃ አስደንጋጭ ነበር ለእኔ። ዝም ብሎ አይደለም የሰረቀኝ ሲጀመር። ይመጣል ታክሲ፣ መጋፋት ፈርቼ ትልልቅ ሰው እያሳለፍኩ እያሳለፍኩ በቃ እኔ መግባት አልቻልኩም። እና አንድ ትልቅ ሰው ነው እኔ ይዝልሻለሁ ተጋፍቼ ከዛ ትገቢያለሽ ብሎ ተጋፍቶ አስገብቶ ተጋፍቼ የያዝኩትን ብር ይዞ ሄደ።
ብትጋፊ ይሻልሽ ነበር።
በጣም።
ወይ ከዛ እንዴት ሆነ ታዲያ?
ከዛ ስልክ ደወልኩ። እነዚህ የመስመር ስልክ ነበሩ ያኔ እንዲህ ሳንቲም የምትከትበት። አባቴ ጋር ደወልኩ። በቃ አላቅም፣ ከዚህ በላይ ምልክልሽ ብር የለም አለኝ። እናቴ ጋርም ደወልኩላት፣ አጣሁ። ከዛ አክስት አለችኝ ሌላ ሀገርና ደወልኩላት። እና ችግር የለውም እኔ ያስገባልሻለሁ ምናምን አለችኝ።
ላከችልኝ። አይደርስም ብሩ ማለት ያንን ቀን አደርኩ። በማግስቱ ሄድኩ ባንክ። ስሄድ የለም።
ምኑ?
ብሩ አልደረሰም። አሁን የአንድ ቀን የመጀመሪያ አዳር ስለነበረኝ ነው ከዛ ቤት ወጥ ደግሜ ማደር የቻልኩ። ዛሬ የለኝም። እዛ ሴትየዋን አሳድርኝ ብዬ ስላት እኔ ማሳደር አንቺን አልችልም፣ ግን ወደ አውቶቡስ ተራ ቆጥ ነገር ላይ የሚታደር ቤት አለ፣ እወስድሽና የእሱን ብር እኔ እከፍልልሻለሁ አሉ። ተጨማሪ ብርም ሰጡኝ። ብስኩት በሻይ በላሁ። ሄድኩኝ ያ ቤት ላድር። ከፈልኩና ወጣሁ። በጊዜ ነው የወጣው በቃ። እና ተኝቻለሁ። እንቅልፍ ሳይሆን እንዲህ በቃ ገደም ብያለሁ።
ቆጥ ላይ ነው?
ቆጥ ላይ ሽቦ አልጋ ሶስት አለ። እንዲህ የመሀለኛ በቃ ማንም በጊዜ በጊዜ ስለነበር መርጬ የመሀለኛውን ነው የመረጥኩ። ከዛ መሸ። የሆነ ሰውዬ መጣ ሰክሮ።
ምን ሊያድሩ?
አዎ ቆጥ ይታደርበታል እኮ ማደሪያ ነው። በቃ room እኮ ነው።
አንድ ክፍል ነው?
አዎ አንዱ ቆጥ ውስጥ ሶስት አልጋ ነው ያለው። እና መጣ ማለት እንትኔ ደባሌ
እንዴ!
እና ልክ ሳይ ደነገጥኩኝ። ወረድኩ። እኔ ስወርድ ሁለተኛው እየወጣ ነው እንደገና። ስለዚህ እኔ በመሀል ነበር የምተኛው በዚህና በዚህ። ከዛ ወርጄ ሰዎቹን ለመንኩኝ። አዘኑ። እታች አነጠፉልኝ። አደርኩኝ። ጠዋት ማታ የከፈልኩትን ብር ሰጡኝ፣ መለሱልኝ።
Wow፣ አዝኖልሽ ነው?
አዎ። ከዛ
ስንት ብር ነበር የከፈልሽው እዛ ለማደር?
አሁን በትክክል አላስታውስም፣ ወይ 3 ብር ወይ 5 ብር። እና ወጣሁ ከዛ ቤት። አሁንም ወደ ባንኩ ሄድኩ፣ ብሩ ደርሷል። 500 መያዝ ፈራሁ።
አዎ፣ ሊወስዱ ይችላሉ።
አዎ፣ ለማስቀረት ባንኩን አላመንኩትም።
ተመልሶ ሄደ እንዳይልሽ።
አይ በቃ አላመንኩኝም። እንዴ 500 ላይ 50 ብር ብወስድ ይበቃኛል ዛሬ፣ ግን ነገ ስመጣ እንዴ በቃ የለም ቢለኝስ? ምንም እምነት አልነበረኝ። ከዛ በፊት ስለ ባንክ system ም አላውቅም እንጂ። እዛ 500 ብሬን ይዤ ምን ውስጥ ልክተት? በቃ ትልቁ ጭንቀቴ አሁን ከአቅጣጫ በላይ ይሄን ብር እንዴት አድርጌ ነው ማድነው ሳልሰረቅ ነው።
ከአቅጣጫ በላይ ተመችቶኛል።
አዎ በቃ መንገዱም አላ በጣም stress ውስጥ ነኝ። መንገድ የሆነ banner አይና በቃ ይሄ ነው ምልክቱ ስል እሱን የሚመስል መአት banner አለ። በቃ ጅማ አንድ banner ካለ አንድ ሰፈር ነው፣ የሆነ አካባቢን ይጠቁማል።
ይታወቃል።
ይሄ በጣም ትልቅ ነው። በቃ እንትን ነው የሆነ ሆስፒታል ሳነበው የጥርስ ክሊኒክ ነው በቃ ይሄ ነው ብዬ ስል እዛ ጋም ሌላ አለ። በቃ እንትን አለ።
ለምልክት አልሆነም።
ምንም አይሆንም። መጠየቁ ነው የሚሻለኝ። በቃ ሁሉም ሰው ነው ማደናቆረው በመጠየቅ። ከዛ ሄድኩኝ አሻራ ኢሚግሬሽን ጥቁር አንበሳ ፊት ለፊት መጣሁ። በሌላኛው ቀን ነው። ታስታውስ እንደሆነ አላውቅም። ድንኳን አድርገው ምናምን ያድሩ ሁላ ነበር ሰዎች እዛ አካባቢ።
ወረፋ።
ወረፋው ማለት ነው። ሲጀመር እየተጠቆምኩ ምናምን ስለምደርስ ቀን አለመሆን አይችልም።
ይረፍ 6 ሰዓት አለመሆን አይችልም።
አይችልም።
የፈለገ በሌሊት ብትነሽ። እሺ።
በ8 ቀን ጨረስኩና ወደ ጅማ ተመለስኩ።
ለምን?
ደግሞ okay ነው ምናምን ተመልሱ ይጠበቃል።
ይባላል።
ደግሞ የተወሰነች ቀን መሰናበቻ ምናምን። እኔ በዛውማ ቢሸኙኝ ደስ ነው ይለኝ። መጣሁ፣ ተደወለልኝ። በቀናት እድሜ ተደወለ። በረራሽ እንደዚህ ነገ ነው ምናምን ተብሎ ከዛን እናቴ አብራኝ ሄደች ልሸኘኝ ማለት ነው። ኤርፖርት አብረን ሄድን። አላለቀስኩም ማለት ምንም አልደነገጥኩም፣ አልፈራውም ምናምን ነገር። ሰው ያለቅሳል እና ያለውኝ እንደዚህ እንደዚህ ለምን ያለቅሳል? አይ ወደ ተሻለ ቦታ እየሄድን ደግሞ ለምን ያለቅሳል? ሄድኩኝ እና እንትኑን የተቀበለኝ agent ኡ ተቀበለን። ጠዋት መጣ ሰውየው ሊወስደኝ። ጥቁር ነው አንተ በቃ ፈረንጅ አይደለም አረብ አይደለም ነገር እና ኩዌታውያን ጥቁሮች አሉ ካልጠፋ ጥቁር ድጋሚ እኔ ጥቁር ከዛስ ፍንጭት ነው አባቴን ነው የሚመስለው። ልብሱ ነው የተቀየረብኝ። ይሄ ነገር ምንድን ነው? በቃ እርግጠኛ ነኝ እነዚህ ደሃ ናቸው። ይዞኝ ሄደ። ይዞኝ ሲሄድ ረዥም መንገድ ነው የሄድነው እና ስንሄድ ደግሞ በረሃ ነገር ነው ማለት በጣም አቧራው ይንቦጎቦጋል። ጌታ ሆይ ምንድን ነው ይሄ? ምንድን ነው ማለት የት ነው? ኢራን በቲቪ ያየሁት ሀገር ቀይረው ልካውኝ ነው። እኔ ከኩዌት ውጭ የትም አልሄድም ያልኩ ሴት ነኝ። እና ደረስን። ግቢ ጋር ስንደርስ የሰውየው ግቢ ከተማ አይደለም፣ ከከተማ በጣም ሩቅ ነው፣ ግን አልፎ አልፎ ትልልቅ ቤቶች ያሉበት ነው እና መአት መኪና ከግቢ ውጭ ተደርድሯል።
ከተማ ገባችሁ?
እኛ ደግሞ ጅማ ስኖር ጋራጅ አካባቢ ነው ሰፈራችን እና ጋራጅ ነው የመሰለኝ።
ተመልካቾቻችን አሪፍ ታሪክ እያደመጥን ያለ ነው። እንግዲህ የዚህ ታሪክ መጨረሻ ምን ይሆናል የሚለውን እኔም በጉጉት እየጠበቅኩ ነው ያለሁት። ይህንን ፕሮግራም ስፖንሰር ያደረገልን ድራዲስ አልሙኒየም ነው። ድራዲሶች ህንፃ እንሞሽራለን ይላሉ። አልሙኒየም ለመስራት አስበው ከሆነ ድራዲስን ሳይጎበኙ እንዳይወስኑ። ድራዲስ አልሙኒየም site ድረስ መጥተው ለክተው አማክረው በኃላፊነት በጥራትና በፍጥነት ሰርተው ቁልፉን ያስረክቦታል። ከስር ስልካቸው አለ፣ ደውሉ። ድራዲስ አልሙኒየም ከልብ እናመሰግናለን።
እዛ የላ ነው የሚለኝ ማለት ነው።
ምን?
የላ ፍጠኛ አይነት ነገር ነው። እና መጀመሪያ የሆነ ዳቦ ምናምን ሊገዛ ሲወርድ መንገድ ላይ የላ ሲለኝ ተቀመጭ ነው ብዬ ቁጭ ብያለሁ። በአንዴ ይዣለሁ አንድ ቋንቋ ማለት ነው። አሁን ደርሰን አሁንም የላ ሲለኝ በቃ አሁንም ተቀመጭ ነው ጋራዥ መስሎኝ ወርዶ ገባና ሚስቱ ምናምን ጠርቶ ሲዞር ነው የለውም። መኪና ውስጥ ቁጭ እንዳልኩ ነኝ። ያው ተቀመጭ ይመስሉኛል። ከዛ ጠሩኝ፣ ወረድኩ። ሴትየዋ ስታይ እንደነገጠች፣ እኔ እንደደነገጥኩት ሰውየውን ሳይ ኢራናዊ ምናምን ናት እሷ። ያስደነገጣት የኔ ቅጥነት ነው።
እንዴት?
43 ኪሎ ምናምን ነኝ። ከዛ በጣም ያው ጥቁር ነኝ obvious። ከዛ የሆነ ሽቲ እና አንገቴ ረዘም ይላል፣ ቅጥነቴ በጣም ምናምን ልታደርግልኝ ነው ያመጣት ሀበሻ አይደል እንደ ያልኩኝ ምናምን ነገር አለች። እና ስትጮህ በጩኸት ስለሚያወሩ ደንግጫለሁ። እዛን ሀበሻ ሰራተኛ አለቻት፣ ጠራቻት። ሀበሻዋ ነይ እስቲ ስትል በአማርኛ ስናወራ ሰማች። ሀበሽዬ ምናምን አለቻት። እዛ ነው ሀበሻ ነኝ አልኩ። ገባው። በጣም ሀብታሞች ናቸው። በጣም።
እንደ ጠረጠርሽው እንደፈራሽው አይደለም።
አይደለም። እኔ በ color ነው ማምነው። እኛ ሀገር አርቲስትም ቀይ ነው ሀብታምም ቀይ ነው ብዬ ነው። እና ገባው። ሀበሻ አለ፣ ፊሊፒንስ አለ፣ ህንድ አለ ሰራተኛ። እዛ ሀበሻ ሁለት ነን። ገባው። ሁለቱ ህጻናት የአያት ቤት ነው እና ወደ ልጅ ቤት ነው መዝናኛ ይሁን ብቻ ሁሉም ተጠራርገው ሄዱ። አይ ሁለቱ ፊሊፒንስና ህንዷ አብረው ሄዱ። እኔና እችኛዋ ሀበሻ ቀረን። አሳያት ምናምን ብላ ከዛ የሚበላ ዶሮ አሮስት ሙሉ chicken እዛ ጋር ተቀምጧል ወጡ እና ምን ትበያለሽ ምናምን ስትለኝ ደስ ያለሽን ስጭኝ አልኳት። ከዛ ዶሮ እምቢ አለች። አንዴ ቆዳውን፣ አንዴ ታፋውን፣ አንዴ ደግሞ እንዲህ ገልብጬ ሆድ እቃውን ሆዱን ከላይ እንደዚህ በቃ ነካከስኩኝ። ከዛ ለካ ይኸውልህ ዶሮ የነበረው እራት ነው አይደል ለ family ው። እና በመጀመሪያው ቀን አጋጨችኝ ማለት ነው ከሰዎቹ ጋር። የእኔ ምግብ አይደለም ሲጀመር። ከዛ በእሷ አላበቃም እንጂ ሻወር አሳያት ተብሎ ከዋናው ቤት ውጭ ነው ሻወር ቤት፣ የሰራተኛ ሻወር ቤት ወሰደችኝ፣ አሳየችኝ እና ቀድሜ እኔ ገብቼ ታጥቤ ወጣው። ዩኒፎርም ተሰጠኝ፣ ለበስኩ። እሷ ስትገባ ቤት ውስጥ የሰዎቹ ልጃቸው ፊሊፒንስ አግብቶ የወለደው ፊሊፒንስ ዜግነት ያለው ልጅ አለ። 10ዎቹ መጨረሻ ምናምን እድሜ መገመት አልችልም። ሻወር የምትወስድበት እንዲህ ክፍተት አለው ሰፊ። ተኝቶ ሳያታየው።
ስንት ዓመቱ ነው ልጁ?
19 20 ምናምን። ነገርኳት ለአበሻዋ፣ ነገረቻቸው። አንድ እሱ አለ። ከዛን እራት ሲባል ዶሮ የለም። ዶሮ ሲባል አበሻ ልጅቷ በላች አለች እንጂ ምን እንደምትል እኔ አላውቅም። እና እየተቀባበሉ እየመጡ ያዩኛል። Family ብዙ ነው። እየመጡ ያዩኛል። እያዩኝ ዝም ብሎ አይሄዱም፣ እየሰደቡኝ ነው የሚሄዱ። እኔ ደግሞ ትውውቅ እያደረጉ
እንኳን ደህና መጣሽ የመሰለሽ ዶሮ ጋብዘውሻል። እንኳን ደህና መጣሽ የመሰለሽ።
እና ደግሞ በቃ ምንም ለስላሳ የታሸገ ከፍተህ ብጠጣ ብበላም ይሄ በጣም ብዙ ነገር excess ነው ያላቸው ነገር ተብሎ በቃ normal የተሰጠኝ ነው የመሰለኝ። ከዛ በቃ ሴትየዋ ቀኑን ሙሉ ያን ሰሞን ስልክ እየደወለች በቃ የመጣችው ሰራተኛ ዶሮ ሙሉ ዶሮ እኮ የምትበላ ናት እያለች ታወራለች ምናምን። በጥሩ አይን አያዩኝም፣ በቁጣ ነው። ቅድም እዛ ጋ ያያቸው መኪናዎች እንዳለ እጠቢ ተባልኩ።
ቅጣት።
በቃ ጣሉኝ። ይሄ አለመቀበል አለ አይደል የሆነ። ከዛ ደግሞ ልጅም ስለሆንኩኝ የሆነ ነገር ሲሉኝ አለቅሳለሁ። ምን አድርገንሽ ነው ብንመታሽ ምን ልታረጊ ነው አሁን ተቆጥተንሽ የምታለቅሽው አለ። አታስተኛኝም። ሌሊት ነው alarm አመጣችልኝ እቺ ትንሿን ሌሊት እንድነቃ። Alarm ኡን ሰበርኩት ሲጮህ በቃ ቀሰቀሰኝ በጣም በሌሊት ተናድጄ ሰበርኩኝ። መጥሪያ ነው የገጠመችው ክፍሌ።
ሌሊት ላይ የምትቀሰቅሰኝ በዛ በትልቁ መጥሪያ ነው። አቤት ድምፁ ከሞት ያስነሳል። እና በጣም ድምፅ አለው። መግባባት መቻል አቃተን። ያመጧቸውን ልብሶቼን ያው ዜኒት ቅባት ምናምን ጣለቻቸው።
ለምን?
ኧረ በስመ አብ፣ ገና ስታየው ነው በቃ ጣለችው ሁሉንም እቃዬን እንዳለ። ይኸው garbage ብላ ነው የከተተች። እዚህ ካለው ስራ አይከብድም ብዬ አይደለ ሄድኩ። እዚህ ነፃነቱ አለ ማለት እንደፈለግኩ ተንፍሼ አየር ስቤ ብመታም አጥፍቼ ነው። አሁን እዛ ምንም ያለ ምንም reason ቁጣው እንዳለ ነው። የስራ ብዛቱ፣ አለመግባባቱ፣ የመጀመሪያ ቀን የተፈጠረው አለመግባባት ወደ መግባባት እንዳንመጣ አረገን። በቃ።
ልጅቷ ምን አርገሻት ነው እንደዚያ ያደረገችው? ግን ለምንድን ነው እንደዚያ ያደረገችው?
መጨረሻ አካባቢ እንዲህ ያለችኝ ማለት እኔ ቋንቋውን መቻል ስጀምር ቋንቋውን ለመቻል እጽፍ ነበር። በቃ ያሉኝን ነገር እንዳለ እጽፋለሁ። ታዲያ እኔና እሷ ለካ በ6 ወር ነው የምንቀዳደመው እንጂ በጣም ቀድማኝ ምናምን አይደለም። በጣም በቃ ጎበዝ ሆንኩ። አረበኛውን በደንብ 3 ወር ሳይሆነኝ ነው ማውራት የጀመርኩኝ። ከዛ ግን ጥያቄዎች ነበሩኝ፣ ማለት ብሬን እፈልጋለሁ። እዚህም ስንሄድ ብራችሁን አታጠራቅሙ፣ እነሱ ጋር አይብዛ ይባል ስለነበር እኔ ብሬን እስክጠይቅ ድረስ እሷ ብሯን አልጠየቀችም። ምን ታደርገኝ ነበር? እኔ እስከዛ ጊዜ ድረስ ነው የምልህ ስለዛ ዶሮ ታሪክ አላውቅም። እየቆየው ስመጣ ነው አንድ ዶሮ ለዛ family እንዴት እንደሚቀርብ እያየው ስመጣ ነው። መቼም እኔ ንጉሳቸው አይደለሁም ለብቻዬ።
ምን እንዳረግሽ ገባሽ?
አዎ፣ በቃ ስህተት ገባኝ። እና በቃ ከዛ ግን እሷን አሳልፌ እንዳልሰጣት ለመነች። ማለት በምንም ሁኔታ እሷ ናት ቢ ያለችው ብለሽ እንዳትናገሪ፣ መመለስ አልችልም እኔ፣ አንቺ ቢያንስ በቃ ጎበዝ ነሽ፣ ቀልጣፋ ነሽ፣ ቤት መቀየር ትችያለሽ። እና እኔ 6 ወር አልፎኛል። ስለዚህ አሁንም ምንድን ነው የሚሆነው? Deport ነው የምደረገው እንጂ ያመጣን agent ጋር ሄጄ የመቀየሪያ ጊዜ አልፏል ስትለኝ አሳዘነች። እና በጣምም ተንኮለኛ ትሆን ምናምን የነበረው ይሄ እንዳልበልጣት አዎ፣ መመለስ ብቻ ሳይሆን ይሄ በባህሪያቸው አዲስ ሰው ሲያዩ እኔ የሚያየሁት ይቀያየራሉ አይነት ነገር።
እንዳይመልሷት ነው።
ስለዚህ ያንን ነገር እሷ ማስቆም ስለፈለገች
ትኩረቱ እሷ ላይ ብቻ እንዲሆን ፈልጋለች።
አዎ። እውነት እሺ ነው ያልኳት። አይ በቃ አልነግራቸውም ነገር አልኳት። ማለት ምን እርሹ ነገር አልኳት። ከዛ ልጁ ተኩሽ ይለኛል። ተኩሽ ሰጠው እንደገና ተኩሽ ይለኛል። አምስት ጊዜ ያስተኩሰኛል። ሱሪውን ምናምን ብዙ ጊዜ እና ከእሱ ጋር በተለየ በጣም ስንጠማመድ መጠርጠር ጀመርኩ። ከምንም ተነስቶ ሊሆን አይችልም። ምናልባት እሱ ያየውን የነገርኳትን ለሌላ ሰው ነግራለች ማለት ነው። ሰዎቹ ደግሞ ምን ማየት ጀመሩ እኔ ላይ? ፍጥነት፣ ቅልጥፍና፣ ጉብዝና፣ የሆነ ነገር ቶሎ መያዝ መሞከር፣ እንደገና ዩቲዩብ ላይ ምግብ አሰራር አይቼ መሞከር። በጣም passion ኑ አለኝ ማብሰል። እየተግባባን ነው። ከዛ ግን አንግባባም። ማንግባባው ምንድነው? ጥያቄዎች ይዤ መምጣት ጀመርኩ። ደሞዜን ስጡኝ፣ ላኩልኝ፣ እንዲያርጉ አለ እኔ ጋር። 6 ወር ሆነኝ፣ 7 ወር ሆነኝ። የ6 ወር ደሞዝ ላኩልኝ።
ላኩልኝ ማለት?
ላኩ ወደ ኢትዮጵያ።
እሺ።
በአባቴ account እንዲገባ አረኩ። እኔ ቤተሰቦቼን ወደድኳቸው በቃ።
እዛ ከሄድሽ በኋላ?
እንዴ በቃ እኮ እንዴ እነሱ በጣም ጥሩ ሰዎች ናቸው አልኩ።
ኤርፖርት እንኳን አላለቀሽም ነበር አንቺ ስትሄጂ።
ታዲያ።
አሁን ናፈቁሽ?
ያውም አባቴ ጥሎኝ ስለተመለሰ አቂሜበት ነው የሄድኩ። ተቀየረ በቃ። ለእነሱ ብሩን ላኩኝ። ይህን ይህንን አድርግበት ነገር አልኩ። የ6 ወር የደም ወዝ ነው ብሩ ራሱ፣ ዝም ብሎ ብር አይደለም ራሱ። 10 ወር ሆነኝ። በጣም እንትን ሲል ይሄ ወደ ደጅ መውጣት አልችልም። ልጆች መጥተው ልጆች ማጫወቻ ሲሄዱ እኔ ቤት ያስቀሩኛል። ትጠፋለች ነው ብለው የሚያስቡ። በቃ ወደ ሀገር ቤት መሄድ እፈልጋለሁ አልኳቸው። ችግር የለውም ረመዳን ይለፋሉ። ጾም ነበር ረመዳን ጾሙ አካባቢ ትኬት ተቆርጦልሻል ነው የተባልኩኝ። ወደ ሀገርሽ ልትሄጂ ነው ሲሉኝ ብሬንም ስጡኝ ስላቸው ትኬት እኛ በራሳችን ብር የምንሰጠው ኮንትራት ለጨረሰ ነው። ስለዚህ በአንቺ የ5 ወር ደሞዝ ትኬት ነው የተቆረጠው አሉ። ከዛ ሂጂ እቃሽን አምጪ አሉኝ። ምን እቃ አለኝ ብለህ ነው? የሆኑ የተወሰኑ የሰጡኝ እኔ ሎሽን፣ ሻምፖ፣ conditioner ምናምን ነው።
ሻንጣዬ ውስጥ አድርጌ ይዤ ወረድኩ። ሂጂ ሻወር ውሰጂ አለችኝ ሴትየዋ። እኔ ልታጠብ ስሄድ tab ስልክ ምናምን ቦርሳ ውስጥ ከተተች አሰሪ።
አንቺ ቦርሳ ውስጥ?
አዎ። ከዛን ስወርድ ክፈች ያሳይን ማለት ለቤተሰቡ ስለ እኔ የምታሳየው ስለ እኔ መጥፎ ገጽታ የምትነግረውን ነገር አጣች። አሁን ለልጆቿ ለልጅ ልጆቿ የሚመጡት አጣች። በቃ reason።
ጎበዝ እንደሆንሽ እያዩ ስለነበረ።
አዎ፣ መኪና ምጠቢ ሲሉ አጥባለሁ፣ ምንም አድርጌ ሲሉ አደርጋለሁ ምናምን ነገር። ያው እኔ ጋ ያለው ማልቀሱ ነው። እና ክፈች አለችኝ። ከፈትኩ። ያላስቀመጥኳቸው እቃዎች ናቸው ያሉት። እና በዛ ልክ ተንኮለኛ ትሆንብኛለች ብዬ አላሰብኩም። ከዛ ሀበሻዋ እንድትመሰክርልኝ እኔ ሰርቄ አውቃለሁ ምናምን ስላት አላውቅም አለች። እኔ ይኸውልህ የእሷን ደብቄ ቆይቻለሁ ለመጠማመዴ ምክንያት የሆነውን ነገር አሁን አሳልፋ አትሰጠኝም ብዬ ነበር። አላውቅም ነገር አለች። እና የሴትየዋ ልጅ ፖሊስ ናት። መጣች ከቤት ነይ ችግር የለውም ምናምን አለች። እቃውን እዚህ አስቀምጪ አለች። ይዛኝ ወጣች። ደበደበችኝ።
ደበደበች?
አዎ፣ ማለት በቃ እስኪ በቃት።
ይሄ ውጪ ግቢ ውስጥ?
አዎ፣ ሰው ተሰብስበዋል፣ የልጅ ልጅ አለ ምናምን ጠርታኝ በቃ አስቀየመችኝ ማለት ነው። ሚስጥራዊ ቦታ ወስዳ።
በዱላ ነው በምን ደበደበች?
በደንብ በእጇም በምናምን በእርግጫም ማስተኝታኝ ምናምን ነው። እየሄድኩ ነው በቃ አሁን ሽኝት ነው። ከዛ አዎ፣ አሁንም ሽኝት ተደረገልኝ።
መጀመሪያ አቀባበል አድርገውልሻል በስድብ?
ወደ ኤርፖርት ሰውየው ይዞ ይመጣ። ኤርፖርት ገባው በዩኒፎርም ስራ በምሰራበት
ትሰሪበት በነበረው ዩኒፎርም ለምን አልቀየርሽም?
ማንም ያስቀይረኝ? ሻንጣ እኮ ተወሰደ እንዳለ ከነ ምንም ሌላም ነገር እኮ የለኝም። በቃ እንዲሁ እንዲሁ በዩኒፎርም ነኝ ኤርፖርት ውስጥ።
ባዶሽን?
ከዛ አንድ ሴት እቃ በዝቶባት ስለነበር እንዳግዛት ልብስ እንደምትሰጠኝና አዎ ማለት ይሄ ብዙ እቃ ሲይዙ እንዳትከፍል እኔ የሚፈቀድልኝ አለ የእሱን ያህል እንዲይዝላት ሰጠችኝ። 40 ምናምን ኪሎ መያዝ እችላለሁ። ከዛ አብረን plane ውስጥ ገባን። ከዛ ወደ አዲስ አበባ መጣን። አልደወልኩም ለቤት። ኤርፖርት ሰው አበባ ይዞ ምናምን ምናምን ነው ሰው የሚቀበለው። ለካ እንደዚህ ነው። አየሁ በቃ ምናምን ሰገድኩ።
አበባ ይዞ።
እኔ ምንም የሚቀበለኝ ሰው የለም። ልማደኛ ነኝ ብቻዬን መሆን። ከፋኝ ትንሽ። የእሷ ቤተሰቦች ማናት ምናምን ሲሉ እንደዚህ እንትን አርገው deport አርገው ምናምን እሷ ናት የምታብራራልኝ። አታወራም አንዳንዴ ማለት ያወራህለትም ሰው ምላሹ እሷ ምን ብትከፋ ነው ሊሆን ስለሚችል አታወራም። ሁሌ አታወራም፣ ሁሌ ትሰማለህ። እና ቤታቸው ሄድኩ አደርኩ።
እነሱ ቤት ይዛሽ ሄደች?
አዎ አሳደረችኝ፣ ልብስ ሰጠችኝ፣ ሽቶ ሰጠችኝ። ቀየርኩና ለእናቴ ደወልኩላት። አዲስ አበባ ገብቻለሁ። የመጀመሪያ ጥያቄ የነበረው ለምን ያው የሚጠበቀው ኮንትራት ጨርሰው ነው የሚመጡት ምናምን እዚህ ማመል የለሽም አይነት በቃ ለምን አሁን እኔ ምን ሀሳብ ነበረኝ መሰለህ፣ የደረሰብኝን የምነግረው ሰው እፈልጋለሁ። ያ ሰው ደግሞ እናቴ ናት በቃ ብዬ ሄጄ ልነግር ነው እግሯ ስር ሆኜ ብዙ ነገር እንደማሰማኝ ገባኝ። ብቻ እየመጣው ነው ወደ ጅማ አልኳት። ጅማ መናኸሪያ መጣች፣ ተቀበለችኝ። ለሰዎች ተመልሳ ትሄዳለች ብያለው። ሰው ሲጠይቅሽ ተመልሼ እሄዳለሁ በይ አለች።
ምንም አለሽም? ሻንጣ ምናምን የለም?
እሱ ነው እንደሚገርም በቃ አሁን እኔ ባለመወሰኔ ውሳኔው አይቀርም። ስለ እኔ የሚወስን ሌላ ሰው ተዘጋጀ ማለት ነው።
ተመልሳ ትሄዳለች።
አዎ።
የህንፃው ጥበብ የተገለጠው ትጉህ ታታሪ አያውቅም ድካም። ዘመን ሚሻገር ሳይከተብ አይረካም። የሀገሬ ኮከብ የሀገሬ ፈርጧ በእውነት የወጣ ከአብራክ ከውስጧ አዳዲስ ሐሳብን የሚያፈልቅ በተለየ ስልት የሚያጠናቅቅ የአልሙኒየሙን ሊክ ድር አዲስን እንካ። የቤቱ አድባር የህንፃው ዋርካ ድር አዲስ ኢንጂነሪንግ።
እኔ በፍጹም መሄድ አልፈልግም። ማለት እንዴት መሄድ እፈልጋለሁ? እኔ ነኝ የማውቀው የነበርኩበትን። ከዛ ቤት ገባው፣ ሳይ ፍሪጅ የለም ማለት አልተገዛም። የመጀመሪያ ጥያቄ ብሬን አምጡ ነው። ይኸውልህ እንኳን ደህና መጣሽ የለም ምናምኑ የለም ምናምን የለም። ኮንትራት ጨርሰው ሲመጡ ምግብ ተዘጋጅተው ቤት ቀለም ተቀብቶ ያው obvious ነው ሶፋ መጋረጃ ምናምን ነው የሚቀየረው በአረብ ሀገር ብር። ስመጣ ትቼ የሄድኩት ቤት ነው በ11 ወር ውስጥ። ብሬን አልኩ ማለት አባቴም ብሬን ነው ያልኩት። አሁን አባቴ በቃ ቤተሰቦቼ ናፈቁኝ ብዬ አልነበር። አሁን ስመጣ ደግሞ ሌላ ነው emotion ተቀይሯል። ምክንያቱም አልተቀበሉኝም፣ አይሰሙኝም። የት ነው ማወራው? ለማን ነው ማወራው? እና ምንል ነበር ይሄ ምድር ላይ ያለውን አባቴን አባት መሆኑ ላይ የዚህን ያህል እናት መሆኗ ላይ ጥያቄ ካለብኝ እግዚአብሔር አባት ነው፣ እግዚአብሔር አባት አይደለም እላለሁ። እግዚአብሔር ሲጀመር የለም ማለት ጀመርኩ። በቃ why በዚህ መስመር ውስጥ እኔ ነው የሚያሳልፈኝ። ለምን አይጠብቀኝ? ለምን አይረዳኝ? ይሄ እንደሚሆን ያውቃል አይደለ? ለምን እንዳይሆን አያደርግም? At least አሁን የምጨቀጭቀው ሰው ሳጣ እግዚአብሔርን መጨቅጨቅ ጀመርኩ። በቃ ከዛ አባቴን ጠየቅኩት ብሬን ብዬ። መጀመሪያ የምን ብር ነው ምናምን አለ። የተለመደ ነው ብዙ ጊዜ ስደት ላይ የላኩት ብር የምን ብር ነው የሚባለው። በቃ ስሰማ ከዛ በኋላ ነው የኖረኝ ውሃው። ከዛ እኔ የምመለስ ሴት አይደለሁም፣ በቃ ብሬን አልኩ። ብሬን ስጡ፣ ንዝንዝ አደረኩኝ። ጎረቤት ተሰበሰበ ሁላ በእኔ ጉዳይ። ከዛ አባቴ በጣም በጣም ታማሚ ነበርኩ ልጅ እያለሁ። ማለት ይሄ የሚያመው ሰው የለም ሁሌ ያሳከምኳት ከዛ ይበልጣል፣ አሳድጊያታለሁ፣ አባት ነኝ፣ የለኝም ብሩ አለ።
ተጠቅሜዋለሁ ነው።
አዎ። ከዛ ትንሽ አመመኝ ምንድን ነው እሷ ከልጅነቷ በሽተኛ ነበረች። እሷን በማሳከም ስንት ከዚህ በላይ ብር ጨርሻለሁ። ሰው አስከፈልከኝ ነው ያልኩ። እሺ ያን ብር ከጠየቅኩ በኋላ ብሩን ማግኘት ተው በቃ ቤቴ እንዳላ ይሻለኝ። ከዛ እናቴን ተመልሼ እሄዳለሁ አልኳት።
ወዴት?
ወደ አረብ ሀገር። የት ልሂድሽ? አረብ ሀገር ተመልሼ ልሂድ አልኳት። ከዛ የሆነ ገንዘብ አዘጋጀችልኝ፣ መጣ ወደ አዲስ አበባ። ያኔ የማውቀው አልጋ ቤት መጥቼ አረፍኩ። ከዛ agent ኦች አሉ፣ ሄዶ ለመጣ ሰው እንትን ነው ይሄ ቋንቋ የሚችል ምናምን ተብሎ ይፈለጋል ነገር።
ፈጣን ይላል process ኡ።
አዎ፣ ወደ ሳኡዲ ነው እና process መጥቼ እነሱ ጋር ምርመራውን ምናምን እያደረኩ የጅማ ልጅ ጓደኛችን ጎረቤቴ የኛ ጎረቤቴ ነበረች። በእድሜ 4 ዓመት ምናምን እንበላለጣለን እና እሷ ማትሪክ ተፈትና የግል ኮሌጅ ተምራ ምናምን እዚህ ስራ ይዛለች። አገኘችኝ። ለምን አልጋ ትይዣለሽ እኛ ጋር ረፊ አለች። ደስ አለኝ። ይዛኝ ሄደች። እነሱ ጋር አረፍኩኝ። ከዛ አለቀ process ኡ አልቆ ምበርቀን አሁን እናቴ አታስፈልገኝም እዚሁ አዲስ አበባ ጨረስኩ። እሷ ጓደኛ ልሸኘኝ ሆነ። በዛኛው ይዤ ሄድኩት ተጥሎብኝ የለ ልብሴ ምናምን ምናምን። አሁን ልብሶቼ ምናምን ለእሷ ሰጠኋት። ሺቲ ለበስኩኝ፣ ኤርፖርት ገባሁ። Fake ነው ቪዛዬ፣ fake ነው።
Fake ነው ማለት?
ተሸውጃለሁ። ቪዛው original አይደለም መሄድ አትችይም ተባልኩ ኤርፖርት ውስጥ።
በስመ አብ እንዲህ
በቃ አባረሩ።
አንቺ ሄደሽ ኤርፖርት አሳየሽ?
አዎ ልሄድ ነዋ። በቃ ልሄድ እኮ ነው። እኔ ምንድን ነው የተመታው ነው? በዚህ ሲያዩ cancel ነው ሲያዩኝ ትንሽ ነኝ ግራ ነው የገባቸው። በቃ ይሄ ትክክል አይደለም የተመታልሽ ነው ምን አሉ እና ውጭ አሉ። ልጅነት ጥሩ ነው። አልወጣም።
እሄዳለሁ።
እሄዳለሁ።
እንዲህ ወደ ጅማ ነው እንዴ?
በቃ ምንም በዛን ሰዓት የሚገባኝ የምፈልገው መሄድ ነው።
እንዲህ ምን አልሻቸው?
ሄዳለሁ። ቪዛሽ ልክ አይደለም እሄዳለሁ ነው የማውቀው እኔ። አባረሩኝ።
ቪዛው fake ነው ሲባል የሰጡሽን ሰዎች ምናምን agent ኦቹ ጋር አልሄድሽም? አልጠየቅሽም?
ሄድኩኝ።
እሺ።
አናቅሽም አሉ። እዚህ መተሽ አታውቂም አሉ።
ኧረ ተይ።
እግዚአብሔርን እግዚአብሔርን።
ብር ከፍለሻቸው ነበር ግን?
አዎ። እና እኔ ራሱ ራሴን ማላቅ መሰለኝ።
አልሄድኩም እንዲ አልሽ?
እኔ አይደለሁም እንዴ?
ስልኬን ሰጥቻት ነበረ፣ button ኑን ማለት ነው፣ ወደ እናቴ ጋር እንድትልክ። እስከ ቦሌ ድልድይ በእግሬ ሄድኩና እዛ ጋር አሁን የለም ሻይ ቡና ነበረ ከስር ቁጭ ብሎ የምትጠጣና እነሱ ጋር ሄጄ ደወልኩላት።
ለማን?
ለጓደኛ ለሸኘችኝ። አባረሩኝ አልኳት እና ምን አለች፣ ማለት ምንም ሳትገረም ማለት እና ምን ምናምን አለች። በቃ እየመጣሁ ነው አልኳት። ሄድኩኝ። ምን ላርግ አልኳት። ማለት ጅማ መመለስ የአሁኑ ከባድ ነው፣ የአሁኑ ከመጀመሪያ ይከፋል። ምን ላርግ ነገር አልኳት። ያው እዛም ብትሄጂ ሰው ቤት አይደል የምትቀጠሪው ነገር አለች። በቃ አይ እግዚአብሔር ደግሞ እግዚአብሔር ይላሉ። በቃ አሁንም blame የማደርገው እግዚአብሔርን ነው። ለምን በዚህ ልክ የቱ ጋር ነው ያጠፋሁት? ማስተካከል አልችልም ነበር። አስቀጠረችኝ። አጎቷ አስኮ አስቀጠረኝ። አስኮ ስሄድ የሰጠኋትን ልብስ አልመለሰችልኝ እና እኔም መጠየቅ አልፈለኩም። ማለት ራሷ ወዳ ብትሰጠኝ ጥሩ ነበር። ስላልሰጠችኝ ግን በቃ በዛው ሽቴ ሄድኩ። 20 ቀን አካባቢ ሰራው እዛ ሰውዬ ቤት።
መኖሪያ ቤት ነው?
አዎ፣ የቤት ሰራተኛ ሁኜ ማለት ነው። እና ሌላ ተጨማሪ ልብስ ስላልነበረኝና በጣም ብርድ ስለሆነ ሰፈሩ መሳል ጀመርኩ። በቃ በጣም ያስለኛል። ልጆች አሉትና ቲቪ ሊሆን ስለሚችል ወደ ልጆቼ ተላላፊም ሊሆን ስለሚችል ወደ ልጆቼ ይተላለፋል። ሙሉ የወር ደመወዝ እሰጥሻለሁ፣ በቃ ወደ ቤተሰቦች ሂጂ ብሎ መለሰኝ። ከዛን ብሩን ተቀብዬ ተመለስኩኝ። አሁን ወደ ጓደኛዬ ጋር ስመጣ አከራይዋ ከፈተችና ከመጣች አታስገቢያት ብለውኛል። አሁን ከባድ ሆነብኝ። መገፋቱ ራሱ በጣም ከባድ ሆነ። ምንድን ነው እሷን ደግሞ ያደረኳት? እኔ ልብሱ በቃ አደፈብኝ ላይ ላይ። ተመልሼ ወደዛ አካባቢ ደላላዎች ወደ አውቶቡስ ተራ ምናምን ስላየው መጣሁ። ከዛ አንድ ደላላ አወራው። አጠቃላይ ነው የምትፈልጊ? አዎ አልኩት። ከዛ ወደዚህ ወደ ዱከም ብርጭቆ አጣቢነት፣ የእቃ አጣቢነት አለ ትሰሪያለሽ አለ። እኔ እንኳን ዱከም ገደል እሰራለሁ ውሰደኝ አልኩት። ይዞኝ መጣ። እንደ ዛሬ እኔ ስራ ስጀምር ሰውየው እንደ ግሮሰሪ ነገር ነው፣ ጫት ቤት አለው። እንደ ዛሬ ስራ ስጀምር በሁለተኛው ቀን ጫት ቤት የነበረችው ልጅ family ሞቶባት ሄደች። ስለዚህ እቃ ቤት እየተጋገዙ መስራት ይችላሉ። ጫት ቤት ግን cover የሚያደርግ ሰው ያስፈልጋል። ጫት ቤቱን ስራ ያለኝ እምቢ ማለት አልችልም። እሺ አልኩኝ።
ጫት ቤቱ ማለት ምን ማድረግ ነው?
ጫት ቤት አለው እና የባህር ዳር ጫት በግራም እሸጣለሁ እያሳየኝ፣ ሌላ በለጬ ምናምን ለሁለት እንዲህ እየሰነጠቅ እኩል እያካፈልክ መሸጥ ነው።
መሸጥ ነው።
እና የሚገዙ ሰዎች ይመጣሉ። አላወራም። አሁን በቃ እኔ heal ማድረግ የምችልበት ሰዓት ስላልሆነ ምንም አላወራም። ዝም ብዬ ነበር መቀመጥ። ወይ አታምር ወይ አታፍር ይሉኛል እየመጡ፣ ምንድን ራስሽ እንዲህ ቁልል ያደረግሽ ምናምን ይሉኛል። ማታ ላይ ሰውየው ጋር የሚሰሩ ሴተኛ አዳሪዎች አሉ እና አንደኛዋ መጽሐፍ ሰጠች። ሰዓት እላፊ የሚል መጽሐፍ ነው።
እሺ።
ስለ ሴተኛ አዳሪዎች ያትታል። ከዛ እኔ የቱ ጋር ነኝ አልኩኝ። ማለት እንዴት እንደሚመጡ ከገጠር፣ ከዛ የትኛው የትኛው ችግር እየባሰ ሲመጣ ወደዚህኛው ስራ እንደሚገቡ እና ለእኔ የሆነ ደውል ነበር።
ለምን እንደሰጠችሽ እሷ?
ቁጭ ስለ አንብቤ at least ብላ እሷ አንብባ የጨረሰችው እና መክራኛለች። ቶሎ ከዚህ አካባቢ ጥፊ። በዛ መሀል ስልክ ተደወለልኝ ከጅማ። ለካ እናቴ እንደቀረው ምናምን ሰምታለች። ያው ጓደኛዬ ለእናቷ ነገር ብቻ ሰው ያውቃል። እና የደወለችው ሌላኛዋ የእናቴ ጓደኛ ናት። እዚህ አዲስ አበባ እንደሆንሽ እናውቃለን፣ ወደ ቤት ተመለሺ፣ ቤሩት የሚባል ሀገር አለ እና ሄደሽ ነው ሰርተሽ የምትከፊው አለች።
እንልክሻለን ነው?
አዎ፣ ደስ ነው ያለኝ። ጅማ ስመጣ እኔና ልብሴ በጣም ልዩነታችን ጠቧል። ከመቆሸሹ የተነሳ እየጠቆረ መጥቷል።
እስካሁን አልቀየርሽም?
አልተቀየረም። ምነግርህ ይሄን 12 ቀንም እዛ ቤትም ሳል በጣም አለ። ያመመኝ ነው፣ የደከመኝ ነው፣ ተስፋ መቁረጡ አለ፣ እግዚአብሔር የለም ማለቱ common ነው፣ ማማረሩ አለ። መጣሁኝ። በቃ ወደ አረብ ሀገር ሄደሽ ነው ሰርተሽ የምትከፊ፣ ግን የእንትን ትከፍያለሽ ተባልኩ። ማለት የ medical ምርመራ ከራስሽ ነው ተባልኩ። ሰፈር ካለች ከአንድ ሴት እናቴ ዋስ ሆና አራጣ ብር ተበደርኩ። ከዛ በየመንና ምንድን ነው በኬንያ ነው የሚካሄደው። ማለት ቀጥታ አልነበረም ከኢትዮጵያ ሊባኖስ ቤሩት። ቤሩት ስመጣ እንደዛው agent አይደለም የተቀበለኝ፣ ሴትየዋ ራሷ ስፖንሰር መጥታ ነው የወሰደችኝ። ሄድኩ ገባው።
አሁን ትንሽ ወፈር ብለሻል። ምንም አላለችም እሷ?
ምንም አልወፈርኩም። ያው ጉስቁልናው እንደውም ብሷል።
ብሷል። Okay።
ምንም ግን አድጌያለሁ። 19 20 ልሆን ነው እና ቋንቋ እችላለሁ። አወራን።
አሁን ልምድ አለሽ።
እዛ ቤቷ ይዛኝ ሄደች። ደሞዝ ወዲያው ነው መኪና ውስጥ እኔ ቋንቋ እችላለሁ ምናምን ምናምን ስላት፣ አይ በአዲስ ደሞዝ ነው አሁን የምትጀምሪ ምናምን፣ ችግር የለብኝም ብዬ ሄድኩ። Kitchen ውስጥ kitchen ነው ክፍል የተዘጋጀ፣ የሰራተኛ የላትም። እሷ ደግሞ እንደ አፓርታማ ነው ኑሮዋ። እኔ እዛ ቪላ ነው ያየሁት። ከዛ ሁለት ልጆች አሏት፣ እሷም መንታ ናቸው። እና የሆነ ክፍል ሳጸዳ የሀበሻ ልብስ አየሁ። የሀበሻ የኢትዮጵያዊ ሴት ልብስ፣ ሀበሻ ቀሚስ ጨምሮ ሻንጣ አገኘሁ። እና ልጆቹን ጠየቅኳቸው። ከኔ በፊት ሰራተኛ ነበር እዚህ፣ ሀበሻ ናት አልኳቸው። አዎ ወይ ማሚ እኮ እንዳትነግሩ ብላን ነው እንጂ አብዳ እኮ ነው ሄደች አለኝ። እና በቃ ደከምኩ። አብዳ ነው ሄደች አሉ።
ጭራሽ ከሚደበድቡ ወደሚያሳብዱ ገባዋል።
በቃ እኔ ሀገር ነው የምቀይረው እንጂ እድሌ እንደሆነ ማለት ጀመርኩ። ከዛ የሴትየዋ እህት ቤት የምትሰራ አበሻ መጣች። ስታይም በጣም ስትደነግጥ ያስታውቃል። ማለት አሁንም ተመልሰው ሀበሻ እንዴት ያመጣሉ ያችን አሳብዶ አይነት ነገር። ከዛ ማውራት እንደማይቻል ተነገረ። እንዳታወሩ በአማርኛ፣ ስራ ጉዳይ ከሆነም እዚህ kitchen ስትቆሙ የምታወሩት አረበኛ ነው ምናምን፣ እኛ መስማት አለብን። ብቻ ብዙ ትዕዛዞች ወጡ። እኔ ጠረጠርኩ፣ በቃ የሆነ አንድ ነገርማ አለ ብዬ፣ ልጆቹ የነገሩኝም አለ ምናምን። ከዛ ከልጆቹ ክፍል እስክሪብቶና ደብተር አምጥቼላት ጽፈሽልኝ ሂጂ አልኳት። እና ሀሳቦች ይመጡልኛል። ጻፈች። ከዛ ምን አይነት እድል ነው ያለሽ? ከአንቺ በፊት የነበረችው አብዳለች። ከዛ ቤት እንደምንም አምልጪ ነው የሚለው ደብዳቤው አዎ፣ ሽርጤ ውስጥ ከታ ሄደች እሷ።
ብላ የጻፈችልሽ?
ከዛ እንዴት ነው ማድረው ንገረኝ እስቲ። እና አሁኑኑ ማብድ ነው የመሰለኝ።
ወደ ጀማመረሽ?
በጊዜ ማለት ጊዜ ገደብ እንዳለው የሆነ procedure እንዳለው ሁላ ማሰብ አቆምኩ። በቃ ላብድ ነው የመሰለኝ። አሁን ውፍ ምናምን የሚልብኝ ይመስለኛል። ሰዎቹ ምንድን የሚያደርጉት፣ ምን አድርገው ነው የሚያሳብዱት?
ምን ቢያደርጉ ነው የሚያሳብዱት?
አዎ፣ እንዴት ልብሷን ጥላ ሄደች? ያው አብዳ ነው obvious። በቃ ብዙ ነገሮች ወደ አይምሮ የመጡ። መጀመሪያ ኩዌት ሄጄ agent ኡ ጋር ሳርፍ ያበዱ ልጆች ምናምን ነበሩ፣ ኤምባሲ በር ላይ የሚጣሉ፣ ብዙ ብዙ ነገር የደረሰባቸው። አሁን እንደ አንደኛው አልሆን ነው አልኩ በቃ። እዛ ለመጥፋት አሰብኩ።
ምን ምልክት አላየሽም? እሱ ጋር ግን አስቸጋሪ ናቸው። ምን አየሽ?
አዎ አስቸጋሪ ናቸው። በጣም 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 አስቸጋሪ ናት። በር ቆልፋብኝ ነው የምትወጣ። ስትገባ ከፍታ ነው የምትገባ። ስራ በቃ የእሷ አፓርታማ ነው አላልኩም። መስታወት ዛሬ ታጥቦ ነገ እጠቢ ነው የምትለው። በጣም ያስፈራል በውጭ ሆነ ማጠብ። 17ኛ floor ላይ ነኝ።
በውጭ ሆኖ ማጠብ ማለት?
እንደዚህ ትደገፍና እንትኑን ይሄ ክፍቱን መስኮቱን እንዲህ ፊትህን አዙረህ ነው የምታጥበው። መውደቅ አለው። እኔ ደግሞ stress ውስጥ ነኝ። እኔ አለመውደቅ አልችልም ሲጀመር፣ በቃ እንደምወድቅ ገባኝ። እና ወድቄ ያሳሰበኝ መሞቴ አይደለም፣ ከተረፍኩስ?
ኧረ ተይ።
እውነት።
እንደዛ ብለሽ አሰብሽ?
አዎ፣ ከተረፍኩ በዊልቸር ያለን ደግሞ ማን ይቀበላል? ማለት በጤና ማን ተቀበለ? ለመጥፋት አሰብኩ። ከዛ የሆነ መብራት ሲሄድ የሆነ ነገር ሲፈጠር ዘበኞች ይመጣሉ። ሲመጡ ነግራቸው እንደሆነ ይገባኛል። በደንብ ያዩኛል። እንደው ባመልጥ እንኳን እንዲይዙኝ ማለት ነው። ተረኛ ዘበኛውን አየው። ገባውና ቤት ሁሉንም መብራት ድርግም አድርጌ ያጠፋው። አጋጣሚ እዛው ሱፐር ማርኬት አለ እዛው ላይ እና ልጆቿን ይዛ ሳትቆልፍ ሄዳለች። በሩን check ሳረግ ክፍት ነው። ያን ከማድረጌ በፊት ፌስቡክ ከፈትኩኝ በልጆቹ ታብሌት አስፈቅጃቸው። ከዛም ቤይሩት ሊባኖስ የሚል ሰው ብቻ ነው በቃ ማወራው፣ ጽፋለሁ፣ እርዱኝ እርዱኝ። ከዛ አንድ ልጅ እንደምትረዳኝ ነገረች። እኔ ካመለጥኩ እሷ ውጭ ሆኜ እንደምትቀበለኝ። ከዛ ግን ስትጠፊ ባዶሽን እንዳትጠፊ የሆኑ የሆኑ ነገሮች ይዘሽ ጥፊ ብላኛለች። ሰርቀሽ ማለት ነው። እኔ ቅድም ነግሬ ያለው መስረቅ እና መኮረጅ አልወድም። እግዚአብሔርን ስለምፈራ ምናምን ስለማውቀውም አይደለም። በቃ እንዲሁ የማልፈልጋቸው ነገሮች ናቸው። ሀሳብ መጣልኝ። ሁለት አሳንሰር ስላለ አጠፋፋውና ስልኳን ያዝኩ፣ አድራሻዋን ያዝኩኝ። ሜሴንጀር ላይ ላከችልኝን ዩኒፎርሜ እንዳለ ነው። 2 ወር ምናምን ሊሆነኝ ነው። አስቤዛ ፍሪጅ ላይ የሚለጠፍ አለ። እሱ ላይ "Thank you madam, thank you mister" ብዬ ጻፍኩ፣ ለጠፍኩ። ከዛ interphone አለ፣ ይሄ ከዘበኞች ምናምን የምታወራው ማለት ያ ደወልኩና መብራቱ ድርግም ብሎ እዚኛው እኛ floor ላይ ጠፍቷል፣ ናና አስተካክል አልኩት። ከዛም በር ከፍቼ በረንዳ ላይ ቆሙ። አሳንሰሩ ወደ ላይ ሲወጣ ይሄኛውን አሳንሰር ሞከርኩና እኔ ወደ ታች ወረድኩ። ተመላለጥን ማለት ነው። ስወርድ ዜሮ ምናምን ዝም ብዬ ያገኘሁትን ነው የነካካሁት። አላቅም አሳንሰር ሊፍት እንዴት የቱ ዜሮ እንደሆነ ምናምን። Ground floor ላይ ወስዶ ጣለኝ መኪና ማቆሚያ ውስጥ። ሲከፈት መኪና ማቆሚያ ውስጥ ነው ያለሁት። የሆነ አመሻሽ ነው፣ ድንግዝግዝ ብለዋል፣ እየመሸ ነው። ለመኪና እንዲነሳል ማስወጫው። መኪና ሲመጣ ሲከፈት ሩጬ ሄድኩ እኔ። ሲጀመር ዘበኛውንም ባልጠራ በዘበኛ በር አልነበርኩም እኔ የወረድኩት ራሱ።
በመኪና።
ሄድኩ። ከ2 ሰዓት ምናምን በላይ በእግሬ ሄድኩ።
ወዴት እንደሆነ አታውቂም?
አላቅም። ብቻ የሆነ አቅጣጫ እስካገኝ የሆነ ጉራንጉር በዚህ የምታጠፋለሁ በዛም እያልኩኝ ዋና አስፋልት ላይ ደረስኩ እና መኪናዎች እንዳለ ቆመዋል። ቀይ መብራት ይዟቸው ማለት ነው። ታክሲ ታክሲ የሚል ጽሁፍ አለ። አንዱን ከፍቼ ግብት አልኩኝ። ሳየው ባዶ ነው እና ወዴት ነው ሲለኝ sister ጋ አልኩት በአረበኛ። ሚስተር ጋ ያልኩት ነው የመሰለው። አድራሻ ሲለኝ ነገርኩት።
የህንፃው ጥበብ የተገለጠው ትጉህ ታታሪ አያውቅም ድካም። ዘመን ሚሻገር ሳይከተብ አይረካም። የሀገሬ ኮከብ የሀገሬ ፈርጧ በእውነት የወጣ ከአብራክ ከውስጧ አዳዲስ ሐሳብን የሚያፈልቅ በተለየ ስልት የሚያጠናቅቅ የአልሙኒየሙን ልክ ድር አዲስን እንካ። የቤቱ አድባር የህንፃው ዋርካ ድር አዲስ ኢንጂነሪንግ።
በጣም ሩቅ ነው ለካ እሷ ያለችው። ወሰደኝ። ብር ብሎ ሲጠይቀኝ እሷን የምሰጥ አልኩ። ምንም አልሰረኩም ምንም። ከዛ ደወልኩላት ጠፍቻለሁ ምናምን ብዬ ምን ይዘሽ ስትለኝ ምንም አልኳት። ታዲያ እኔ ምን ላድርግሽ አለችኝ። በቃ ሰውየውን አልመጣም አልወስዳትም አለች። ያኔ ደግሞ ISIS ተነስቶ ሶሪያውያን እየተሰደዱ ነው። በሊቢያ ደግሞ ኢትዮጵያውያን ታርደዋል። ይሄ ውጭ ላይ ያለው ድምፅ ደስ ማይል ነው። አሁን በቃ ከሞት ጋር ፍጥጫ እየቀረብኩ መጣው ማለት ነው። ራሴ አፈጠንኩት በቃ ሞቴን። እዚህ ጥዬሽ ብሄድ ብዙ ነገር ነው የሚደርስብሽ አለ። ሶሪያውያን ይገባሉ ሊባኖስ በመኪናም በእግርም ነው። Homeless ኦች ናቸው ብዙዎቹ። ብዙ ነገር ነው የሚፈጠረው። አሁን ጥዬሽ ብሄድ አለ። ሰዎችሽ ጋር ልመልስ አለ። ይቅርታ ጠይቀሽ ግቢ አለኝ።
ኧረ ተይ።
እውነት ግን እንዴት ይመልሰኝ?
እሱ ዜጋ ነው፣ የዛ ሀገር ዜጋ ነው።
አዎ ሾፌር ነው። አላቅም፣ ሶሪያዊ ነው መሰለኝ እሱ ራሱ። ግን ብመለስ ቤቱን አላቅም፣ ሰፈሩንም ስሙን አላቅም። ከዛስ እሱ ካገኘኝ ቦታ ቢመልሰኝ የ2 ሰዓት መንገድ ምናምን ነው የመጣሁት። ወዴትም መመለስ አልችልም። ከዛ በቃ መልሳ ደወለች።
ማን?
እሷ ራሷ አልቀበልም ያለችው እሱ ጋር ደወለች። ከዛ መታ ተቀበለችኝ፣ ወሰደችኝ። በማግስቱ እሷ ጋር አደርኩኝ። ስራ አገኘችልኝ። ያገኘችልኝ ስራ MTV የሚባል አላቸው እና እዛ ቲቪ ውስጥ ማናጀር ይሁን editor ይሁን ዳይሬክተር ይሁን እኔ ምንም አላውቅም። ብቻ እዛ ውስጥ የሚሰራ ሰውዬ ቤት ነው። ገጠር ቤት አለው። ሄድኩ፣ ይዞኝ ሄደ። እሱ ቤት ከሳውዲ፣ ከኩዌት፣ ከባህሬን፣ ከዱባይ ምናምን አሁን legal ነው መጠጥ ምናምን ቤሩት ላይ መጠጥ፣ ሲጋራ፣ ሺሻ ምናምን ምንም ማለት ወንጀል አይደለም፣ legal የሆነ ነገር ነው። ስለዚህ ወደዛ ይመጣሉ
ለመጠቀም።
አዎ ለመዝናናት በቃ እንደ Europe ናት ሊባኖስ ሲጀመር። በፈረንሳይ በጣም ብዙ አመት ነው ቅኝ የተገዙት እና French ነው የሚያወሩት እና ሰውየው እንትን አለው ማለት ነው፣ chain አለው እነዚህን ሰዎች የማግኘት እዛ TV channel ውስጥ ስለሚሰራ ይመስለኛል እንግዲህ። እና ያ ገጠር ያለው ቤት እንደ guest house ነው።
እነሱ መጥተው ሲያርፉ ሴቶች ይመጡላቸዋል። ሴቶች ስል አበሻ ምናምን እንዳትጠብቅ፣ ኩባ፣ እንደገና ደግሞ ይሄ Spanish የሆነ የሆኑ ብቻ በጣም የሚያምሩ፣ በህይወቴ አይቼ የማላቀው አይነት ቁንጅና ያላቸው ሴቶች፣ ረዣዥም፣ ጸጉራቸው በጣም ትልቅ። ከዛ ውበት አስጠላኝ ማለት እውነት እንዴ ይሽ በቃ መሸጥ delivery ነው እኮ ማለት ተደውሎላት ነገ order ተደርጋ ልክ እንደሚመጣ እንደ ፒዛ በርገር ነው እየመጣች ያለችው። ከዛ ያድራሉ፣ ይዝናናሉ። እኔ የሺሻ ከሰል አቀጣጣይ ነኝ፣ አቀርባለሁኝ ለእነሱ። መጠጥ ይጠጣሉ፣ ይበላሉ፣ እሱን አጸዳዳለሁ። አሁን ኑሮዬ እንዴት ሆነ? ቀን ቀን መተኛት፣ ማታ ማታ መስራት ሆነ። እና taste አደርጋለሁ በህይወቴ እዛ ስኬድ መጠጥ እድሉም የለኝም እንጂ ከመጠጥ የሚያገናኘኝ በቃ።
ልሞክር ስብል ከየት ተገኝቶ ነው?
አሁን ከዊስኪ ጀመርኩ ማለት ነው።
እንዴት አልገባኝም። አሀ፣ እዛ guest house ውስጥ መጠጥ አለ እንደፈለግሽ?
አለ። በቃ ትንሽ እንደዚህ ያለው ይተዋል፣ ደግሞ ሌላ ይከፈታል። ለምንችን ነገር እኔም አልጠጣም። አንደኛ እንቅልፌንም እተኛለሁ። እነዚህንም ሰዎች እየወቀስኩ እየረገምኩ ከማድር እንቅልፌንም ብተኛስ? በቃ መጠጣት ጀመርኩ። ከዛ እሱ ሲገርም ማጨስ ጀመርኩ።
ኧረ ተይ።
ይሄ ማሊቦሮ ምናምን ምናምን የሚባሉ በጣም ፊልም ላይ ያሉ ሲጋራዎች ምናምን፣ ይሄንማ በቃ ትተው ሲሄዱ ወደ ክፍሌ ነው የምወስደው።
እያየሽ አንቺ ተመኘሽው ማጨሱ ወይስ ምንድን ነው?
ፈለግኩት በቃ ማለት እነዚህ በጣም በዚህ ውድ ነገር afford አድርገው፣ ውስኪ ውድ ነው እንትኑ፣ ሀብታም ነው ኢትዮጵያ የሚጠጣው። አሁን access ኡ አለኝ እኔ እና ለምን አልጠጣም እኔ ታዲያ ብዬ ነው።
ልሞክረው
እና እዛ ቤት 2 ወር እንደቆየው እቺ አዲስ አበባ ያለችው ጓደኛዬ ልታገባ እንደሆነ ነገረችኝ። ቤታቸው ሄጄ አላስገባም ብለውኝ ራሱ ፌስቡክ ስታወራኝ አወራታለሁ። ከዛ ላገባ ነው አለችኝ እና የእኔ በቀል ሌላ አይነት ይዘት አለው በነገር ላይ። ላገባ ነው አለችኝ። እውነት ምናምን አልኳት። አዎ። እና ስላት ሁሉም ነገር አዘጋጅቼ አሁን ቬሎ መከራየት ቀረኝ ስትል እንዳትከራይ እኔ ልክልሻለሁ እንጂ። ከዛ የአንድ ወር ደሞዜ ስልክ ተገዝቷል። የአንድ ወር አለ። አራጣው አልተከፈለም በነገር ላይ።
አራጣውን ሳከፊ አንቺ ውስኪሽ እየጠጣሽ ቁጭ ብለሻል።
ምንም አንደኛ አሁን 2-3 ወር ላይ መክፈል እችል ነበር፣ ግን የእሷ ሰርግ ቀደም። የእሷ ሰርግ ደግሞ ለእኔ በጣም አስፈላጊ ነው። ጥላኛለች፣ ከድታኛለች። ጥሩ ነገር አድርጌ ነው መበቀል የምፈልገው። ዝም ብዬ ቬሎ ከላኩ አረብ የጣለውን የላኩ እንዳይመስላት ኢሞ ላይ እልክላታለሁ። የመረጠችው ቬሎ ተገዛ። ለእሷ ቬሎ ላኩላት። አራጣው አልተከፈለም በነገር ላይ።
አራጣውን ሳከፊ አንቺ ውስኪሽ እየጠጣሽ ቁጭ ብለሻል።
ግን ስጋት አለኝ። የሆነ somebody የሆነ ቀን የሆነ ነገር ቢለኝ የሚል አለ ውስጥ በጣም። በቃ 4 ወር ሆነኝ፣ 5 ወር ሆነኝ። ከዛ አራጣይንም ላኩ፣ ከፈልኩ። የሆነ ቀን ሰውዬ የመጣና እንደዚህ somebody ሚስተር እንትና የሚባል ሰው ከዚህ በፊት መጥቶ የሚያውቅ በአሁን ሊመጣ ነው አለኝ። እሺ አልኩ። አይ አይደለም ተጣጠቢ ምናምን ቆንጆ ሁኚ። ማን? እኔ በፍጹም አልኩት።
ከዛሬ 3 ዓመት በፊት ብስጩ፣ ተናዳጅ፣ ቁጡ ሰዎች ተሰለፉ ቢባል ባንዲራ ይዤ ከፊት የምሰለፈው እኔ ነበርኩ። በትንሽ በትልቁ መጨስ ማበድ ነበር። የስሜት መበላሸት ሁሉን ነገር ያበላሻል። ትዳር ይሻክራል። ልጅ ማሳደግ ፈታኝ ይሆናል። መምራት ማስተዳደር ከባድ ይሆናል። አሁን ግን ታሪክ ተለውጧል። ብዙ ሰዎችን አሰልጥነን ህይወታቸውን ማሻሻል ችለዋል። እርሶም ስሜቶ ላይ መስራት የሚፈልጉ ከሆነ ስልጠና ተዘጋጅቷል። የትም ሆናችሁ ይህን ስልጠና መውሰድ ትችላላችሁ። ምክንያቱም ስልጠናው ኦንላይን የሚሰጥ ነው። ከስር ባለው ቁጥር ተመዝገቡ። ድርጅት ያላችሁም ባለሙያዎች ላይ መስራት እፈልጋለሁ፣ ደስተኞች፣ creative፣ productive እንዲሆኑ እፈልጋለሁ ካላችሁ ኑ አብረን እንስራ። ከስር ባለው ቁጥር ደውሉ። እኔና እናንተ ስልጠና ላይ እንገናኛለን። አሁን ወደ ታሪኩ።
ገና ቋንቋችን ተግባብተናል ማለት ሴቶቹ እንዴት እንደሚደወልላቸው እንዴት እንደሚመጡ ምናምን አውቃለሁኝ፣ እያየሁ ነው የኖርኩኝ። ከዛን በፍጹም አልኩት። በፍጹም እንዴት እምቢ ትያለሽ አለ። በቃ በፍጹም አልፈልግም አልኩት። የበረዶ season ነው ገና አካባቢ ሳልነግርም አላልፈው ሊባኖስ ቤይሩት like እንደ Europe ናት፣ በረዶ አላት።
ኧረ ተይ።
እውነት ያውም 5 ወር ምናምን የበረዶ season ነው።
የሚገርም ነው።
Christmas በረዶ ምናምን አለው እና የእሱ ቤት ገጠር ስለሆነ ደግሞ የበረዶ እንትን ነው፣ ግግር ነው ያለው። አወጣኝና በር ዘጋ። ማለት ብርዱ ምናምን መቋቋም አቅቶኝ ሀሳቤን እንድቀይር ምንም በቃ ወይ ፍንክች። መልሶ በር ከፈተልኝና እኔ ላድርስሽ፣ ስራ አሁን ነው ተቆመ።
ውጭ ምን ያህል አስቀመጠሽ በረዶ ላይ?
ከሰዓት በላይ። እና የሰራው ነበር መሰለኝ እኔ ራሱ በረዶ በቅርጼ እና እንዲህ የሚመታ በረዶም አለ፣ ማታ ነው በዛ ላይ። ግን ከስልኬ ጋር ስለነበርኩ ለዚች የጅማ ልጅ ጓደኛዬ ጋር ይዞኝ መቶ ያውቅ የለ የነገርኳት ነበር። እንዲህ እንዲህ ብሎኛል፣ በፍጹም ይሄን ነገር ማድረግ አልፈልግም። ስለዚህ በረዶ ላይ አውጥቶኛል፣ ብቻ ካመጣኝ እመጣለሁ። እዛም በር ከፈተ፣ ላድርስሽ አለ። ቀኑ ቅዳሜ ነውና የሚያደርሰኝ የት መሰለ? ፍተሻ አለ። አሁን እኔ ጠፍቼ ያለው ሴት ነኝ፣ illegal ነኝ፣ runaway ነኝ። ቅዳሜ ነው፣ ክለቦች አሉ። ስለዚህ ክለብ አካባቢ የሄዱና ይለቅማሉ፣ ሰዎች ይታሰራሉ። ሀጀስ ይባላል፣ ፍተሻ አለ። እዛ ውስጥ አምጥቶ ከተተኝ።
ከተማ መሀል?
በቃ ፍተሻ ውስጥ ከተተኝ እንድያዝ። በጣም ነበር የማለቅሰው። ምክንያቱም ማን ነው pad እንኳን የሚያቀብልኝ? ማን ነው የሚጠይቀኝ? እንዴት ነው የምፈታው? እስከ መች ነው የምታሰረው? አሁንም በባዶ እጄ ልመለስ ነው። በቃ አለቅሳለሁ አልኩ። ፍተሻው እንዲህ በመደዳ ነው። ፖሊሶች አሉ፣ መጡ። የእኛ መኪና ጋር የሚፈትሸው መስታወቱን ዝቅ አድርግ አለ። ጀርባ ክፈት አለው ምናምን፣ ከፈተ፣ አሳየው ኮፈኑን ማለት ነው። ማናት አለ። ወረቀት አላት ምናምን አለ። ኧረ እኔ አላውቃትም። አውቃታለሁ ሊል አይችልም ተጠያቂ ስለሚሆን። መንገድ ላይ ልረዳት ነው፣ ላውርዳት አለው ማለት ነው። አታውርዳት፣ ይዛሃት ሄዳለ። ታውቃለህ እግዚአብሔር እንዴት እንደታደገኝ። በጣም ብዙ ሰዎች ተይዘዋል። በዚህ በኩል ቆመዋል፣ ከመኪና እየወረዱ ከኋላ እየተፈተሸ ነው። ይዛሃት እለፍ አለው ማለት ነው። ሰውየው ምን ቢያደርግ ጥሩ ነው? ክላክስ አረግ፣ ሌላ ፈታሽ እንዲመጣ ማለት ነው። ይሄው ራሱ ተመልሶ መጣና ምን ታብዳለህ ማለት ተቆጥቶ ማለት ይዛሃት ሂድ አልኩ አይደል እንዴ? ፍተሻ ውስጥ ነኝ ብያቸው ጓደኛዬም አብረዋትም ይሄ እነሱም ጠፍተው ነው የሚሰሩትና አንድ ቤት ተከራይተው ያሉት ሁሉም ደንግጠዋል። ቅዳሜ ነው በአጋጣሚ ተሰብስበዋል። በቃ ተይዛለች፣ የትኛው ስልኬን ስለሚቀበሉ የትኛው እስር ቤት እንኳን እንደምሆን ላይለዩ ይችላል። አለፍን አልኳት። ደውዬ አለፍን እኮ ከፍተሻ እንዴት ነው ያለች። በቃ አለፍን። በጊዜው እግዚአብሔር አሳለፈኝ አይደለም እኔ ብቻ አለፍን። በጣም አልቅሼ ምናምን ነው ልል የምችለው። እና ፕሮግራም ውስጥ እንዴት እንደሚያቆየኝ፣ እንዴት ከሞት ጋር እንዲህ ፊት ለፊት ስገናኝ መጥቶ እንደሚታደገኝ እንደሚጠብቀኝ መጣው። የሆነ መንገድ ላይ ደረሰና ልክ የእሷ የምትቀበለኝ ቦታ ሳልደርስ አወረደኝ። ያው እቃዎች ምናምን ነበሩኝ፣ የተወሰኑ ልብሶች ምናምን በደሞዝ የገዛሁት እቃ እንዳለ አራግፎ ትቶኝ ሄደ። ደወልኩላት፣ እግዚአብሔር ይስጣት። ከሌላ ጓደኛዋ ጋር መጣች። እስከዛ ድረስ ከምሽቱ 4:30 ወይም 5 ሰዓት ነው። ይዛኝ ሄደች። ይዛኝ ሄደች። ያንን እንትን ተቀላቀልኩ፣ ከነዛ ከሀበሾች ጋር ኑሮን ተቀላቀልኩ። ታዲያ ግን እያንዳንዱ ልብሴ ሲጋራ ሲጋራ ይሸታል። አሁን እሷን ማሳፈር አልፈልግም።
ማን?
ጓደኛ risk ወስዳ ነው እኔን ያመጣችው እዛ ቤት የቀላቀለች። ስለዚህ ሱሰኛ ናት፣ ታጨሳለች ምናምን እንድባል አልፈለግኩም። Totally ያን ቀን ምንም ነገር አቆምኩ። ከዛ ስራ ተገኘ፣ ገባሁ።
ተመላላሽ ነው ወይስ በቋሚነት?
በቋሚነት ተገኘልኝ፣ ሄድኩኝ። እዛ እየሰራው ፀጉሬ በጣም ይቆስላል። ይቆስላል ስለ እስኪሸት ነው የሚቆስለው።
ለምንድን ነው?
አላቅም። የተለያየ ቦታ ሐኪም ናቸው የቆዳ የምናምን የሚባል ብቻ ሄድኩኝ። እንትን ይሰጡኛል መድኃኒት። ፀጉሬ መብቀል ሲጀምር ነው የሚቆስለው። ስለዚህ እስቲ አቁም ያሉ ማለት ማሳደጉን ለተወሰነ ጊዜ ተያሉ።
እንዴት መቆም ይቻላል ፀጉር?
ተቻለ። እኔ ጋ አሁን እንደዛ ነበርኩኝ። መላጣ clean cut መላጣ እየሆንኩኝ ኮፍያዎችን ዊጎች ምናምን ማድረግ ጀመርኩ። መድኃኒቱ ሲያልቅ አሁንም በቋሚነት ወስዳለሁ፣ የሚቀባለው ምናምን መድረቅ ጀመረ። ፀጉር እንደ ቆዳ ቆስሎ አስበው ለመዳን ራሱ ጊዜ ይወስዳል፣ ንፋስ ይፈልጋል ምናምን። በዛ መሀል እረፍት እመጣለሁ ቤት ከሀበሾች ጋር የምንኖርበት ቦታ ማለት ነው። ሌላ ተጨማሪ ስራ አገኘሁ፣ part time ማለት ነው። ሰርቼ ቅዳሜና እሑድ አርፍ ነበር።
ከዛ ፀጉር ቤት አንድ ቀን ገብቼ clean cut ቆርጦኝ ልወጣ ስል ይሄ ያስቀመጥኩትን ኮፍያውን ላረግ ስል ሌላ አንድ ሰውዬ በጣም ነው እንደዚህ የምታምሪው እንዳታረጊ ያለኝ ማለት ነው።
መላጣውን?
አዎ፣ ይሄ clean cut ኤ መሀሉ በሁለት ጎን ጎኑ በአንድ አንድ እና በጣም ያምርብሻል ምናምን አለኝ። ኧረ በስመ አብ አደርጋለሁ ስል እመኚኝ አሁን ከመኖሪያ ቤቴ ፀጉር ቤቱ በጣም ቅርብ ነው። የቱ ጋር ነው ቤትሽ? ነገርኩት። እስከዛ ድረስ walk ነው የምታደርጊ ያለ። እስከዛ ድረስ bully የሚያደርግሽ የሚሰድብሽ ሰው ካለ መተሽ እዚህ እኔን ውቀሽ፣ ቢያንስ በቃ ለእኔ ሞራል ብለሽ። ከዛን ቆራጩ በብዛት ይለኝ ነበር፣ እንዲህ ለምን አትሄጂ ምናምን ይለኝ ነበር። አሰማም አለ። እስቲ ያን ቀን ብዬ ወጣ። ትጠላለህ፣ በቃ አድናቆት ትጠላለህ።
ምን ይሉሻል?
በጣም ነው የምታምሪው፣ confident ነሽ። እኔ መቼ ነኝ እንዳልሆንኩ ላቅ ነበራ።
ተብለሽ አታውቂም እንደዛ?
አሁን build ሊያደርጉኝ ነው ማለት ነሽ ነሽ። በቃ አንድ ሴት confidence ከሌላት ፀጉሯ እንደዚህ ተቆርጣ ልትወጣ አትችልም።
አትችልም።
እዛ ገባው ልብስ ልገዛ፣ አንድ ሌላ እዛ ያፈራኋት ጓደኛ አለችኝ። ልብስ ቤት ሄድኩ። ሰውየው በ part time ቅዳሜና እሑድ ትርፍ ሰዓት ካለሽ እዚህ ሱቅ ስሪ ያለኝ።
እንዴ!
እግዚአብሔር ያሳየ። አረብ ሀገር ያውም ሱቅ ላይ፣ ትልቅ ሱቅ ላይ መቀጠር፣ ልትገዛ ሄደ ተቀጣሪ መሆን።
በፀጉርሽ ምክንያት?
በቃ ሲያየኝ በቃ stylish ሆንኩ። ፀጉሩ ያመጣው ነገር አለ።
እንኳን ቆሰለ፣ በመቁሰሉ ምክንያት ነው።
አዎ፣ አንዳንድ በቃ አንዳንድ ችግሮች የሚወልዱት የሆነ ነገር አለና እሱ ነው የተወለደው። በቃ active ነኝ ትንሽ እንደሚሉኝ ነው የምልህ። እና ቤቴ ትስራ አለ። ቅዳሜና እሑድ እሱ ጋር መስራት ጀመርኩ ሱቅ ላይ። በቃ አሁን የዝነጣ ጥግ ነኝ።
እንዴት?
ልብስ access ኡ አለ እጄ ላይ። ልብስ ቤት ነው የምሰራው፣ አገኛለሁ ከልብሱ ላይ፣ part time ስራ አለኝ።
ፀጉርሽ ተቆርጧል፣ አምሮብሻል።
አዎ። ከዛስ ደግሞ ጁሊ ሺክ የሚባል company አለ ቻይና እና ፊሊፒንሶች ያስመጣሉ ወደ ሊባኖስ። ከዛ delivery ያላቸው ቤት ለቤት አሳዩኝ፣ ጀመርኩ ስራውን። Like አሁን Shein ምናምን እንደሚባለው፣ እንደ Fashion Nova ምናምን እንደሚባለው በቃ ቱጃር ነኝ። ያው ለ family አይላክም፣ ሀብታም ሴት ነኝ። በቃ ማስመጣት ጀመርኩ።
ምን?
በ website ከቻይና ቀጥታ ሊባኖስ ልብስ፣ ጫማ፣ ቦርሳ። ከዛ delivery አለኝ። ቤተ ክርስቲያን አካባቢ ወስጄም እዛ ጋር ይቀበላሉ። እረፍት የማይወጡ ልጆች፣ ማዳም ጋር ኮንትራት ያሉ ልጆች ቤታቸው ድረስ ወስዳለሁ። ማንም ፖሊስ አይዘኝም።
ለምን?
Bonjour ነው የሚሉኝ። አፍሪካዊ እንትን ነው የሚመስላቸው።
ባለሀብት investor መሰለኝ።
የእውነት ፍተሻ ቢኖር ማንም አይፈትሸኝም።
እንዴ!
Legal ነሽ illegal ነሽ የሚለኝ የለም ሲጀመር።
ቆይ ሰውነት የተለወጠ ወይስ ያንቺ confidence ነው?
Physically ም ዝነጣይም ከዛም PC ም በዚህ ጋር ይዛለው ምናምን እና ምንም የሰው ቤት ሰራተኛ character የለኝም። ከዛን ሱቅ ላይ ሲያገኙ ምናምን በቃ boss ሆንኩ። ገንዘብ አጨናነቀኝ፣ ገንዘብ አጨናነቀኝ ነው የበቀል ነው አለባበሴ። ማታ ተኝቼ combination የሚያስጨንቀኝ ሆንኩ። ጠዋት ምንድን ነው የምለብሰው? በቀን ሁለቴ ልቀይርብህ እችላለሁ፣ ይቅርታ አድርግልኝ። እና አሁን የምቆረስለት ወይ ደግሞ ማጋራው ማካፈለው ማንም የለኝም። ሁሉ ነገር የእኔ ለእኔ ነው። ከዛ ደግሞ ይሄኛውን succeed አድርጌዋለሁ በጥረቴ የመጣ ማለት ይሄ የእግዚአብሔር እርዳታ ጭራሽ እንዳታስብ።
ራሴ ነው ያመጣሁት የምትይው?
አዎ።
ቤተሰብ ጋር ብር አትልኪም?
አልክም።
ረሳሽው?
ለምን እልካለሁ እንዴ? በቃ እኮ ተቆራርጠናል እኮ ማለት በጣም ከባድ መቀየም ነው ውስጥ ያለው።
ለምን አትልኪም?
ለምን ኢትዮጵያ መምጣቴ ራሱ እንደምመጣ ራሱ አስቤ አላውቅም።
አንቺ ማሽ ነው የሚያስጨንቅሽ።
እኔ ማች ነው የሚያስጨንቅ።